አቃቤ ሕግ የገና በዓልን ምክንያት በማድረግ ለ538 የፌዴራል የሕግ ታራሚዎች ይቅርታ እንደሚደረግ አስታወቀ። ኢትዮጵያ በጸጥታው ምክር ቤት በተለዋጭ አባልነት ቆይታዋ ውጤታማ ስራ ማከናወኗን በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ገለጹ። ከውጭ የዜና ምንጭ በኩባ በፊደል ካስትሮ የተመራው አብዮት የኮሚኒስት ስርዓት የገነባበት 60ኛው ዓመት መከበር ጀመረ። ጤና ይስጥልን። ኢቲቪ 57 ዜናን ነው የምትከታተሉት። ተመስገን በየነ ነኝ። የፌዴራል ጠቅላይ አቃቤ ሕግ የገና በዓል ምክንያት በማድረግ ለ538 የፌዴራል የሕግ ታራሚዎች ይቅርታ እንደሚደረግ አስታወቀ። ከሐምሌ 13 ጀምሮ እስካሁን ከ13,000 በላይ ለሚሆኑ ሰዎች የምህረት አዋጅ ተጠቃሚ ማድረጉንም ገልጿል። በዚህና ተያያዥ ጉዳዮች ላይ ጠቅላይ አቃቤ ሕግ ጋዜጣዊ መግለጫ ሰጥቷል። ሰለሞን አበጋዝ።
በክርስትና እምነት ተከታዮች ዘንድ የሚከበረውን የገና በዓልን ምክንያት በማድረግ በፌዴራል ደረጃ ጉዳያቸው ተይዞ የተፈረደባቸውና በፌዴራል ማረሚያ ቤቶች እንዲሁም በክልል ማረሚያ ቤቶች እየታረሙ የነበሩም 538 የሕግ ታራሚዎች ይቅርታ እንደተደረገላቸው የፌዴራል ጠቅላይ አቃቤ ሕግ በሰጠው ጋዜጣዊ መግለጫ ይፋ አድርጓል። ይቅርታው ከእስከዛሬዎቹ በተለየ መልኩ ልዩ ትኩረት የሚሹ ግለሰቦችን ያካተተ ስለመሆኑም ተገልጿል።
የህፃናቶችን መብት ከማስጠበቅ አንጻር ቦርዱ በልዩ ሁኔታ አይቶ ከ26 በላይ የሚሆኑ በማረሚያ ቤት ውስጥ የሚገኙ ሴቶች፣ ከህፃናት ጋር አብሮ የታሰሩ ሴቶች የዚህ ይቅርታ ተጠቃሚ እንዲሆኑ የተደረገበት ሁኔታ ነው ያለው። በሌላ በኩል ደግሞ እድሜያቸው የገፋ ለማረም ማነጹ ስራ አስቸጋሪ ሁኔታ ፈጥሯል በሚል ማረሚያ ቤቱ በልዩ ሁኔታ ያቀረባቸው እድሜያቸው የገፋ ከ60 ዓመት በላይ የሆኑ ሰዎችም የዚህ ይቅርታ ተጠቃሚ እንዲሆኑ የተደረገበት ሁኔታ አለ።
እነዚህ ይቅርታ የተደረገላቸው የሕግ ታራሚዎች ይቅርታ የተሰጣቸው የይቅርታ ቦርዱ በስፋት ከመረመረ በኋላ ነው።
ይቅርታው ሲሰጥ ይቅርታውን ሊሰጥ የሚችል አካል ወይንም ቦርድ ሁኔታዎችን በመመርመር የትኞቹ ወንጀሎች ላይ የተከሰሱ ሰዎች ናቸው ይቅርታ ሊሰጥ ለመንግስት፣ ለህዝብ፣ ለታራሚው ጥቅም ሊሰጥ የሚችለው የሚል ታይቶ ነው ሊሰጥ የሚችለው።
በነፍስ ግድያ፣ አስገድዶ መድፈር፣ ሙስና፣ ኮንትሮባንድና መሰል ከባድ ወንጀሎች ተሳታፊ የነበሩ ታራሚዎች ግን ይቅርታ ውስጥ አልተካተቱም። በሌላ በኩል ከሐምሌ 13 2010 ዓ.ም ጀምሮ ተግባራዊ እየተደረገ ባለው የምህረት አዋጅ ቁጥር 1096/2010 መሰረት በማድረግ እስከ ዛሬ ለ13,122 ግለሰቦች ምህረት ተደርጎላቸዋል።
አንዱ የተጀመረውን የሰላም የለውጥና አንድነትን በቀጣይነት ለማሻሻልና እንደውም ከፍ ለማድረግ፣ እንደውም በዚህ ወንጀል ተጠርጥሮ ከሀገር ውጭም የወጡ ኢትዮጵያና ትውልደ ኢትዮጵያንም ወደ ሀገር ተመልሶ በሀገራቸው የዲሞክራሲ መብት እንቅስቃሴ ውስጥ በልማት ጎዳና ውስጥ ተሳታፊ እንዲሆኑ የሚያስችል ስራ መሰራትም ስላለበት፣ በሌላ በኩል ደግሞ የፖለቲካ ምህዳሩንም ጭምር ለማስፋት በሚያስችል ሁኔታ ታሳቢ ተደርጎ ይሄኛው አዋጅ እንዲወጣ ተደርጓል።
እየተሻሻለ በሚገኘው የጸረ ሽብር ሕግና ከዚህ ቀደም ታውጀው በነበሩ አስቸኳይ ጊዜ አዋጆች ምክንያትም ጥፋተኛ ናችሁ የተባሉ ግለሰቦችም ምህረት ተደርጎላቸዋል።
በኢትዮጵያ የወንጀል ሕግ ውስጥ በተካተቱ 12 አንቀጾችና በሁለት አዋጆች፣ በተለይም በሁለቱም ጊዜ የታወጁ የአስቸኳይ ጊዜ አዋጆች ውስጥና የሽብር አዋጁ ላይ በተካተቱ ወንጀሎች ተከሰው ቅድም እንዳልኩ የሚፈለጉ እንደገና ደግሞ ምርመራ ላይ ያሉ የተፈረደባቸው ሰዎች ተጠቃሚ እንዲሆኑ ነው የተደረገው።
በጋዜጣዊ መግለጫው ላይ እንደተገለጸው ኑሯቸውን በውጭ ሀገራት ያደረጉናም ወንጀል ፈጽማቸዋል ተብለው ሲፈለጉ የነበሩ ግለሰቦች የምህረቱ ተጠቃሚ ለመሆን እየተመዘገቡ ነው። የምህረቱ አዋጁም በቀጣይ ጥር 13 2011 ዓ.ም ይጠናቀቃል።
በተያያዘ ዜና በአገሪቱ በተለያዩ አካባቢዎች ተከስተው በነበሩ ሁከቶች ወንጀል የፈጸሙ አካላት ተለይተው በሕግ ተጠያቂ እንዲሆኑ ለማድረግ የተሰራ መሆኑን የፌዴራል ጠቅላይ አቃቤ ሕግ አስታውቋል። በተለይም ከመስከረም 2 ጀምሮ ለአንድ ሳምንት በአዲስ አበባና በቡራዩ አካባቢዎች በነበረው ግጭት ላይ በተደረገው ምርመራ 109 የሚሆኑ ግለሰቦች ላይ ክስ መስርቻለሁ ብሏል ጠቅላይ አቃቤ ሕግ። መለስ አምዴ።
በወቅታዊ ጉዳዮች ላይ መግለጫ የሰጠው ጠቅላይ አቃቤ ሕግ በተለይም በሀገሪቱ በተለያዩ ጊዜያት የሚስተዋሉ ሁከቶችን ተከትሎ የሚፈጸሙ የወንጀል ድርጊቶች በኦሮሚያ፣ በሶማሌ፣ በቤንሻንጉል ጉሙዝ፣ በደቡብ ክልሎች እንዲሁም በአዲስ አበባና በቡራዩ አካባቢዎች የተከሰቱ ወንጀሎችን የምርመራ ውጤት ይፋ አድርጓል። ለረጅም ጊዜ በጋራና በተናጥል በተደረገው ጥናትና ክትትል በየቦታው ብሔርን ማዕከል በማድረግ ግጭቶች እየተከሰቱ የዜጎች ሞት፣ የንብረት ውድመቶች ተባብሰው መቀጠሉን ያስታወቀው ጠቅላይ አቃቤ ሕግ በተለያዩ ክልሎች በአዲስ አበባና በቡራዩ በነበረው ሁከት ላይ በርካቶች የወንጀል ድርጊቱ ላይ ተሳትፎ ነበር ብሏል። የፌዴራል ጠቅላይ አቃቤ ሕግ
ዋነኛው የዚህ መንስኤያቸው ተብሎ በምርመራ ውጤቶቻችን የተገኙት አንዱ ብሔርን ማዕከል አድርጎ ሲፈጸሙ የነበሩ ግጭቶች ናቸው። በሌላ በኩል ደግሞ በዚህ ላይ አንዳንድ ቦታዎች በተለይም እንደ ኢትዮ ሶማሌ አካባቢ የከፍተኛ አመራሩም ጭምር የነዚህ ድርጊቶች እንዲፈጸሙ አቅዶ ሲንቀሳቀስባቸው የነበረበት ሁኔታ አለ። ማቀድ ብቻም ሳይሆን ከፍተኛ ወጪ መድቦ ሲንቀሳቀሱ የነበሩበት ሁኔታ ነው አለ። የወንጀሉ ጠንሳሽ ናቸው ተብሎ የሚለዩት የመንግስት ከፍተኛ አመራሮች፣ የጸጥታ መዋቅር ውስጥ ያሉት አመራሮች፣ የዚህ የጸጥታ መዋቅር ውስጥ ያሉት አባላት እንደሆኑ ባገኘናቸው የምርመራ ስራዎቻችን ለማረጋገጥ ችለናል።
በተግባሩ ከፍተኛ የመንግስት አመራሮችና የጸጥታ ኃይሎች በሁከቱ ላይ የመሳተፋቸው ዓላማ በሀገሪቱ የሚስተዋለውን ለውጥ ለመቀልበስ እንደነበር የገለጸው መግለጫው በድርጊቱ የተሳተፉ ወንጀለኞች የተለዩ ሲሆን የሕግ የበላይነትን ለማረጋገጥ ወንጀለኞችን በሕግ ተጠያቂ ለማድረግ እየተሰራ ይገኛል ነው የተባለው።
በእነዚህ ድርጊቶች ውስጥ የተሳተፉ ተጠርጣሪዎች በተቻለ መጠን ሁሉም የተለዩበት ሁኔታ ነው አለ። አንዳንዶቹ ላይ ክስ እየመሰረት በየማረፊያ ቤቶች እየቆዩ ጉዳዮቻቸውን በሕግ ፊት እንዲከታተሉ እያደረግን ያለንበት ሁኔታ ነው አለ። በአጠቃላይ ሰላማችን ትልቅ ዋስትና የሕግ በላይነትን የማስጠበቅ ጉዳይ ስለሆነ ሕግ በላይነትን በማስጠበቅ ረገድ ሰፊ ስራ ለመስራት ጥረት እያደረግን ያለንበት ሁኔታ ነው አለው።
በተለይም ከመስከረም 2 2011 ዓ.ም ጀምሮ እስከ መስከረም 8 2011 ዓ.ም ድረስ በቡራዩና በአዲስ አበባ በነበረው ግጭት ተጠርጥረው በቁጥጥር ስር ውለው ከነበሩ 649 ግለሰቦች መካከል 109 የሚሆኑ ግለሰቦች ላይ ክስ መመስረቱንም የፌዴራል ጠቅላይ አቃቤ ሕግ አስታውቋል።
649 ሰዎች ሲያዙ 321ዱ ምንም የሌሉበት ስለሆነ ወደ ማህበረሰቡ ተመልሰው እንዲቀላቀሉ ውይይት ተደርጎ ተመልሷል። 109 ሰዎች ላይ ክስ መስርተናል። ከዚህ ውስጥ 81ዱ አሉ፣ 28ቱ የሉም። 28ቱ የሉም ሲባል ሀገር ውጭ ናቸው እያልን አይደለንም። 28ቱ በተለያየ ምክንያት በጊዜው ቁጥጥር ስር ሊውሉ ያልቻሉ ናቸው።
በሚደረገው ምርመራ የወንጀሉ ተሳታፊ የሚሆኑ አመራሮች፣ የጸጥታ አካላትና ግለሰቦች ከሕግ ተጠያቂነት ማምለጥ እንደማይችሉ ነው የፌዴራል ጠቅላይ አቃቤ ሕግ የገለጸው።
ኢትዮጵያ በጸጥታው ምክር ቤት በተለዋጭ አባልነት ቆይታዋ ውጤታማ ስራ ማከናወኗን በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ገለጹ። የ2 ዓመት ቆይታዋ መጠናቀቁን ተከትሎ በተሰጠው ጋዜጣዊ መግለጫ ሀገሪቱ በወሰደቻቸው አቋሞች በዓለም አቀፍ ደረጃ ተሰሚነቷን እንዳሳደገውም ነው አምባሳደሩ የገለጹት። ሙሉ ግርማይ።
ኢትዮጵያ ከ2 ዓመት በፊት ከ190 ሀገራት የ185ቱን ድምፅ በማግኘት የጸጥታው ምክር ቤት ተለዋጭ አባል በመሆን የውክልና ድምፅ እንድትጎናጸፍ አስቻላት። የኢትዮጵያን ጥቅምና አቋም ማንጸባረቅ፣ የቀጠናውን ሰላምና ደህንነት ማስጠበቅ፣ የሰላም ማስከበር ሚና መጫወት፣ አፍሪካ ህብረትን ግንኙነት ማጠናከርና ሽብርተኝነትና አክራሪነትን መዋጋት ቀዳሚ ስራው አድርጋ ለ2 ዓመት በአባልነት አገልግላለች። በተለይም በኢትዮጵያ በታየው ለውጥ ምክንያት በኢትዮጵያና በኤርትራ መካከል የተደረገው የሰላም ስምምነትን ተከትሎ ሀገሪቱ በኤርትራ ላይ የተጣለው ማዕቀብ እንዲነሳ ያደረገችው አስተዋጽኦ ከቀዳሚዎቹ መካከል እንደሚነሳም በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ይናገራሉ።
ዓለማችን በ2018 ከጎበኟት ጥቂት በጎ ነገሮች መካከል በግንባር ቀደምትነት የሚጠቀስ ክንውን ነበር ለማለት ይቻላል። ይህ እርምጃ በጸጥታው ምክር ቤት የነበረንን ውጤታማነት፣ ሀገራዊ ተቀባይነት ከፍ አድርጎታል።
2 ዓመት ቆይታዋ ሀገሪቱ ብሔራዊ ጥቅሟን እንድታረጋግጥ ከማድረግ ባለፈ የአፍሪካ ወኪልና ድምፅ በመሆን አቋሟን በተለያዩ ጉዳዮች ስታንጸባርቅ ቆይታለች። ኢትዮጵያም በዲፕሎማሲው ዘርፍ አቅም መገንባቷን አምባሳደሩ አስታውቀዋል።
ለምንወስዳቸው እርምጃዎች ሁሉ በየዘርፉ በጥንቃቄ የሚፈጸሙ በመሆናቸው እስካሁን ከሞላ ጎደል በሚዛን ስናየው ለዲፕሎማሲያችን ከበሬታ ያስገኙ ነበር ለማለት ይቻላል።
ሀገሪቱ በአፍሪካ ቀንድ ቀጠና የሰላምና የጸጥታን ጉዳይ ቅድሚያ በመስጠት የሀገሪቱና የቀጠናውን ሰላም ለማረጋገጥ ዘርፈ ብዙ ስራዎች መስራቷን በጋዜጣዊ መግለጫው ተነስቷል። አለፍ ሲልም በዓለም አቀፍ ደረጃ ሰላም እንዲሰፍን የመከላከል ስልትን በመከተል አስተዋጽኦ ማድረጓንና በአጠቃላይ ሀገሪቱ በወሰደቻቸው አቋሞች ዓለም አቀፍ ተሰሚነቷ ከፍ እንዲል ማድረጓን አምባሳደሩ ይገልጻሉ።
በተለይም ባለመረጋጋትና በግጭት አዙሪት ውስጥ የሚዋልለውን የአፍሪካ ቀንድ መሪዎች ሲወስኑ በግጭት አዙሪት ውስጥ ነው እየተባለ የሚፈረጅ አካባቢ ሁሉ ወደ ሰላም ጎዳና ሊሄድ የሚችል መሆኑን ያረጋገጠ ኩነት ነበር ለማለት ይቻላል። በዚህ ዙሪያ የጸጥታው ምክር ቤት የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ በየወቅቱ የነበሩት የ Security Council ፕሬዚዳንቶች በየወሩ የሚፈራረቁት ለኢትዮጵያ ያላቸውን አስተያየት በግልጽ ምናልባትም አንዳንዴ ልንሸከመው በማንችል ልኬታ ያላቸውን በጎ አመለካከት ገልጸዋል።
ሀገሪቱ በቆይታዋ ጊዜ ዓለም አቀፋዊ ችግሮችን በጋራ ሳይሆን በተናጠል የመፍታት አዝማሚያ መኖሩ፣ በአየር ንብረት ለውጥ ዙሪያ በሀገራት ዘንድ ያለው አቋም ዋነኞቹ ፈተናዎች መሆናቸውን ተገልጿል።
ከ10 ዓመታት በላይ የቆየው የበጎ አድራጎት ማህበራት አዋጅ የሲቪል ማህበራት እንዲዳከሙ ማድረጉ ተጠቆመ። አዋጁ በተለይ በሰብአዊና ዲሞክራሲያዊ መብቶች ላይ የሚሰሩ ተቋማትን ከስራ ውጭ ማድረጉን የበጎ አድራጎት ድርጅቶችና ማህበራት ኤጀንሲ ከሲቪል ማህበረሰብ ተቋማት ድርጅቶችና ተወካዮች ጋር ባረገው ውይይት ተነስቷል። ተመስገን ሽፈራው።
በኢትዮጵያ የበጎ አድራጎት ማህበራት የማቋቋሚያ አዋጅ ከ10 ዓመት በፊት እንደ አዲስ ከወጣ በኋላ በርካታ ማህበራት እንዲቀዛቀዙና ስራቸው እንዲገታ እንዳደረጋቸው ይናገራሉ። በተለይም በሰብአዊና ዴሞክራሲያዊ መብቶች ላይ በትኩረት የሚሰሩ ተቋማት የገንዘብ ምንጭን መሰረት ያደረገ እገዳ በሚጥለው አዋጅ ስራቸውን መስራት እንዳልቻሉ ይገልጻሉ።
አዋጁ በመሰረታዊነት የበጎ አድራጎት ድርጅቶችን የከፈላቸው በገቢ ምንጫቸው ነው። ስለዚህ በሰብአዊ መብት ወይም በዲሞክራሲ፣ በግጭት አፈታት፣ በህፃናት፣ በሴቶች፣ በአረጋውያን በእነዚህ area ዎች ላይ መስራት ከፈለክ 10% ብቻ ነው ከውጭ ገንዘብ የምታገኘው። አሁን እዚህ ላይ ያለው ችግር ምንድነው? 10 90 የሚለው ላይ ያለው ትልቁ ችግር ምንድነው? የኢትዮጵያ ህዝብ ወይም የ business community ው ለእንደዚህ ለ human rights ስራ ወይም ለሰብአዊ መብት፣ ለዲሞክራሲ፣ በ conflict ላይ ለሚሰሩ ስራዎች donate የማድረግ ባህሉ ብዙ የዳበረ አይደለም። ስለ ሰብአዊ መብት የሚሰሩ ድርጅቶች በአጠቃላይ እንደ ተቃዋሚ ፓርቲ ይታዩ የነበረበት ጊዜ ነው የነበረው።
የበጎ አድራጎት ድርጅቶችና ማህበራት ኤጀንሲም እስካሁን ባለው የአገሪቱ የበጎ አድራጎት ማህበራት አካሄድና የኤጀንሲው የአሰራር ችግሮች ላይ መሰረት ያደረገ ውይይት አካሂዷል። በውይይቱም ማህበራቱ በሚፈለገው መጠን መስራት ያልቻሉበት ምክንያት ተነስቷል።
የገቢ ምንጭን መሰረት በማድረግ በሰብአዊ መብትና ዴሞክራሲያዊ መብት ጉዳዮች ላይ ድርጅቶች እንዳይንቀሳቀሱ የሚገድብ provision ነበረ። ያ provision አንዱ ለድርጅቶቹ እንቅስቃሴ ገደብ ሆኖ ቆይቷል። ይሄ በአዋጁ በኩል ያለው ነው። ሌላው በአስፈጻሚው አካል በኩል ደግሞ አስፈጻሚው አካል ሕጉን ተገቢ በሆነ መንገድ ባለመገንዘብ ሊሆን ይችላል፣ ወይም ደግሞ በሌላ ምክንያት የድርጅቶቹን ስራ የበለጠ ከመደገፍና ከማሳለጥ ይልቅ more ቁጥጥርና ክትትል ላይ ትኩረት በማድረጉ በድርጅቶቹና በኤጀንሲው መካከል ጥሩ ሊባል የማይችል ግንኙነት ሰፍኖ እንደቆየ ነው ለማየት የቻለው።
በአዋጅ ደረጃ ጸድቆ ሲሰራበት የቆየው 621/2001 የተሰኘው የበጎ አድራጎት ማህበራት አዋጅ መሻሻሉንና የረቂቅ ስራው መጠናቀቁን የኤጀንሲው ዋና ዳይሬክተር አቶ ጂማ ዲልቦ ተናግሯል። ይህም ማህበራቱ የሚያነሱትን ችግርና ቅሬታ በዘላቂነት ሊፈታ እንደሚችል ተነስቷል።
የበፊቱ እንቅስቃሴዎችን ይገድባል። በዚህ illustrate ያደርጋል የበጎ አድራጎት ተግባራት ብሎ ወይም የበጎ አድራጎት ዓላማዎች ብሎ። ይሄኛው ግን እንደዛ አይነት ገደብ አያስቀምጥም። ለማንኛውም ህጋዊ ዓላማ መደራጀት ይቻላል። ስለዚህ ነጻነት ይሰጣል ማለት ነው። ይሄ ብቻም ሳይሆን ለምሳሌ ለሙያ ማህበራት ከዚህ ቀደም ለአባሎቻቸው ጥቅም ብቻ እንዲሰሩ ነው የሚፈቀድ የነበረው። አሁን ግን የሙያ ማህበራት ለአባሎቻቸውም ጥቅም፣ ለሶስተኛ ወገን ጥቅም፣ ማህበረሰብን የሚጠቅም ማንኛውንም ነገር መስራት ይችላሉ። እንደገና ደግሞ ለአባሎቻቸውም መስራት ይችላሉ።
የበጎ አድራጎት ድርጅቶችና ማህበራት ኤጀንሲም ከሲቪል ማህበራቱ ጋር ያለው አሰራር በጋራ የመስራት፣ የመተባበርና የመደጋገፍ ሊሆን እንደሚገባው በምክረ ሀሳብ ደረጃ ቀርቧል።
የሮቤ ከተማ ነዋሪዎች በንጹህ የመጠጥ ውሃ አገልግሎት እጦት ምክንያት መቸገራቸውን ገለጹ። የከተማዋ ነዋሪዎች ለመጠጥነት ሊውል የማይችል የጉድጓድ ውሃ ለመጠጥ ለመጠቀም መገደዳቸውንም ገልጸዋል። ሩት ወርቁ።
ወይዘሮ አሽረቃ ሀሰን የሮቤ ከተማ ነዋሪ ናቸው። በጓሯቸው ቆፍረው ያዘጋጁትን የጉድጓድ ውሃ ለአካባቢው ነዋሪዎች እያስከፈሉ ያስቀዳሉ።
ያው 50 ሳንቲምም አንዳንድ ብርም አስቀዳለሁ። ጋሪም ይጠቀማል። ያው ሰውም ደግሞ እቃ ማጠብ ምናምን ያው እንትን ይላል።
እንደ ወይዘሮ አሽረቃ ሁሉ አብዛኛው የሮቤ ከተማ ነዋሪ ለመጠጥም ይሁን ለሌሎች አገልግሎቶች የጉድጓድ ውሃ ነው የሚጠቀመው። በከተማዋ ባለው ለረጅም ዓመታት ሊፈታ ያልቻለ የውሃ ችግር ምክንያትም የሮቤ ከተማ ነዋሪዎች እየተቸገሩ መሆናቸውን ይገልጻሉ። ከጉድጓድ የሚቀዱት ውሃ ለመጠጥነት የማይውል በመሆኑ የመጠጥ ውሃ ለማግኘት በጣም እንደሚቸገሩም ይናገራሉ።
የኩሬ ጉድጓድ አለ እዛ። ያን የኩሬ ጉድጓድ እየቀዳን እያፈላን ነው የምንጠጣው። በወር ውስጥ የማይገኝበት ጊዜ አለ።
እስከ 2 አመት ምናምን የጠፋባቸውም አሉ። እነዛ ሰዎችም እዚህ ድረስ እየመጡ ከዚህም ሲያጡ እዚህ ጋር ጉድጓድ አለ፣ የጉድጓድ ውሃ ለዛውም ሰው የማይጠጣው የሚመር ጨውጨው የሚል ውሃ ነው ያለው። እዛ ነው የሚጠቀመው ሰው።
ያው በአፍ ለመጠጥ አይሆንም እንጂ ችግር ስላለ ምንጭ ነው፣ ከዚሁ ነው የሚቀዱት።
የሮቤ ከተማ ከተቆረቆረች ረጅም ዓመታትን ያስቆጠረች ቢሆንም ለከተማዋ ተብሎ የተሰራ የውሃ ፕሮጀክት የለም። የከተማዋን የውሃ ችግር ለመፍታት ፕሮጀክት ተቀርጾ ሊሰራ የታቀደ ቢሆንም ለረጅም ጊዜያት ወደ ስራ መግባት አለመቻሉን ነው የሮቤ ከተማ ውሃና ፍሳሽ አገልግሎት የገለጸው።
ኦሮሚያ ክልላዊ መንግስት ውሃውን አስጠንቶ ምን ማድረግ ያለበትን ለውሃ ፈንድ ልኳል። ውሃ ፈንድ ደግሞ ያለውን ነገር አይቶ ለኦሮሚያ ማስተካከል ያለበትን እንዲያስተካክል ተደርጎ ጨረታው ራሱ ከወጣ ከ4-5 ወር አልፎታል አሁን ላይ ማለት ነው።
በአካባቢው የሚገኘው የከርሰ ምድር ውሃ ለጤና ጎጂ በሆኑ ንጥረ ነገሮች የበለጸገ መሆኑ ችግሩ ለረጅም ጊዜያት ሳይቀረፍ እንዲቆይ ማድረጉንም የከተማው ውሃና ፍሳሽ አገልግሎት አስታውቋል።
ከውጭ የዜና ምንጭ፣ የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ የአፍሪካ ጉብኝታቸውን በኢትዮጵያ ለመጀመር ከቤጂንግ ተነሱ። ዋንግ ዪ በኢትዮጵያ በሚኖራቸው ቆይታ ከሀገሪቱ ከፍተኛ ኃላፊዎች ጋር ውይይት ያደርጋሉ። በአዲስ አበባ የሚገኘውን የአፍሪካ ሕብረትንም ይጎበኛሉ። ዋንግ ዪ ከኢትዮጵያ በተጨማሪ ቡርኪና ፋሶ፣ ጋምቢያና ሴኔጋልንም ይጎበኛሉ። ጉብኝቱ ቻይና ከአፍሪካ ጋር ያላት ትብብር የደረሰበትን ከፍተኛ ስፍራ የሚያመላክት መሆኑን ሲጂቲኤን ዘግቧል። ሶማሊያ በሉዓላዊነቷ ጣልቃ ገብቷል ያለቻቸውን የተባበሩት መንግስታት ድርጅት ከፍተኛ ኃላፊ ከግዛቷ አባረረች። የድርጅቱ ዋና ጸሐፊ የሶማሊያ ልዩ ልዑክ ኒኮላስ ሃይሶም ናቸው ሀገሪቱን ለቀው እንዲወጡም የታዘዙት። ኒኮላስ ሃይሶም ከአንድ ወር በፊት የቀድሞ የአልሸባብ ከፍተኛ አመራር የነበረውን ሙክታር ሮቦ በቁጥጥር ስር ለማዋል ተሳትፎ ያደረጉትን የሶማሊያን የጸጥታ ኃይሎች ተችተዋል። ልዑኩ የጸጥታ ኃይሎቹ ድርጊት እንደሚያሳስባቸው የሚገልጽ ደብዳቤም ለሶማሊያ ሀገር ውስጥና ደህንነት ሚኒስቴር ጽፏል። ሚኒስቴሩ እንዳስታወቀው በባይዶዋ በቁጥጥር ስር የዋለው ሮቦና ታጣቂዎችን አስከትሎ አደጋ ሊጥል አሲሯል በሚል ተጠርጥሮም ነው የተያዘው። ልዑኩ ከጻፉት ደብዳቤ ጋር በአባሪነት የተያዘ የአውሮፓ ህብረት ውስጥ ጀርመን እና ብሪታንያ ለደቡባዊ ሶማሊያ አስተዳደር ፖሊስ የሚያደርጉትን ድጋፍ ማቋረጣቸውን ያመላክታል ሲል የዘገበው ሮይተርስ ነው። ደቡብ አፍሪካ ለ2 ዓመት የሚዘልቀውን የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ተለዋጭ አባልነት ተግባሯን ማከናወን ጀመረች። የዓለም አቀፍ ግንኙነትና ትብብር ሚኒስትር ዊንዲዊ ሲሲሉ በአፍሪካ አህጉር ግጭቶች እንዲያበቁ ማስቻል የሀገራቸው ቀዳሚ ተግባር መሆኑን ተናግረዋል። በግጭት ቀጠና ውስጥ የሚገኙ ሴቶችና ህጻናትን መብት እንዲጠበቅ ማድረግና የአክራሪና ጽንፈኛ ቡድኖችን ተግባር መግታት ሌላኛው የደቡብ አፍሪካ የቤት ስራዋ እንደሚሆንም ዊንዲዊ ሲሲሉ ጠቁመዋል። የቻድ ፕሬዝዳንት ኢድሪስ ዲቤ ለ60 የፖለቲካ እስረኞች ምህረት አደረጉ። የአገሪቱን የፍትህ ሚኒስቴር ጠቅሶ ኤኤፍፒ እንደዘገበው ምህረት የተደረገላቸው የቀድሞ አማጺ ቡድን አባላት ናቸው። በምህረት ከተለቀቁት መካከል 11 የቻድን መንግስት ለመገልበጥ በማሴርና በጎረቤት ሀገር ኢኳቶሪያል ጊኒ በቅጥረኝነት በመገዛት በመፈንቅለ መንግስት የተጠረጠሩ ነበሩ። በምህረት ከተለቀቁት በተጨማሪ ቁጥራቸው በውል ያልታወቁ ታራሚዎች የእስራት ጊዜያቸው ዝቅ እንዲል ተደርጓል። ከዚህ በተጨማሪ ሌሎች 70 ታራሚዎች ምህረት ለማድረግ ደግሞ ጉዳያቸው እየተመረመረ መሆኑም ተሰምቷል። በኩባ በፊደል ካስትሮ የተመራው አብዮት የኮሚኒስት ስርዓት የገነባበት 60ኛው ዓመት መከበር ጀመረ። ክብረ በዓሉ ደሴቲቱ ሀገር የምትከተለውን ስርዓት በተመለከተ ምን መከናወን አለበት በሚለው ጉዳይ ላይ ህዝበ ውሳኔ ከጠራችበት ወቅት ጋርም ተገጣጥሟል። ሰለሞን ገዳ።
ጉዞ ወደ ሃቫና በሚለው ዘመቻ የዛሬ 60 ዓመት ገደማ ነው በኩባ የባቲስታ አስተዳደር ተገርስሶ በፊደል ካስትሮ መሪነት በሶሻሊዝም የሚመራ መንግስት በደሴቲቱ ሀገር እውን የሆነው። ብዙ ርቀት አይጓዝም የተባለውን የፊደል ካስትሮ መንግስትን በወቅቱ ለማዳከም ብሎም ለመጣል አሜሪካ ያልተሳካ መፈንቅለ መንግስት በፈረንጅ አቆጣጠር በ1961 ሙከራ አድርጋለች። ከዚያ በኋላ እስካሁን የዘለቀውን የምጣኔ ሀብት ማዕቀብም ጥላባታለች። በወቅቱ የፊደል ካስትሮ ጓደኛ የነበሩት የአሁኗ ጸሐፊ ስቲላ ካሎኒ ያኔውን ሁነት ስኬት ያስረዳሉ።
Que la revolución de 1959 fue.
የ1959 አብዮት በወቅቱ የነበረው የነጻነት ትግል አካል ነው። ከጥንቱ የስፔን ወረራ ጀምሮ ኩባ ለነጻነቷ ስትታገል የኖረች ሀገር ናት።
አሁን ላይ ፊደል ካስትሮን የተኩት ወንድማቸው ራውል ካስትሮ ፕሬዝደንትነቱን ለሚጉኤል ዴዝ ካኔል አሸጋግረዋል። ተለዋዋጭ የሆነውን የዓለም ነባራዊ ሁኔታ መሰረት አድርገውም አሁን ላይ ለቱሪዝም ዘርፍ ትኩረት ሰጥተዋል ፕሬዝደንት ዴዝ ካኔል። ከዚህም በተጨማሪ በደሴቲቱ ሀገር ታሪክ ያልነበረውን የግሉን ዘርፍ ተሳትፎን አሁን ላይ በተወሰነ ደረጃ ተግባራዊ ማድረግም ጀምረዋል። የምጣኔ ሀብት ባለሙያው ሪካርዶ ቶሬስ የግሉ ዘርፍ ተሳትፎ የኩባውያንን ኑሮ ለመቀየር ትልቅ ድርሻ እንዳለው መንግስት መረዳቱ ለለውጡ አመላካች ነው ብለዋል።
We've made progress.
መሻሻል አሳይተናል። ነገር ግን ረዥም ርቀት ይቀረናል። አሁን ላይ የግሉ ዘርፍ ተሳትፎ መፈቀዱ አዎንታዊ መሆኑን ተረድተናል። ይህ ደግሞ ለኢኮኖሚውና ለሀገሪቱ ዜጎች ሕይወት መሻሻል ያግዛል።
14% ኩባውያን አሁን ላይ በግሉ ዘርፍ ተቀጥረው ነው የሚሰሩት። ጊዜውን የዋጀ ርዕዮተ ዓለምን መከተል አለብን የሚሉት የኩባ መሪዎች ታዲያ ምን አይነት የሚለው ላይ ህዝብ እንዲወስን ከአንድ ወር በኋላ ህዝበ ውሳኔም ጠርተዋል። ይህ ደግሞ ከ60ኛው የኩባ አብዮት ጋር የተገጣጠመ ሆኗል። አልጀዚራ እንደዘገበው ህዝበ ውሳኔ የሚሰጠው በተሻሻለው የአገሪቱ ህገ መንግስት ላይ የገበያ ስርዓትን ስለማሻሻል እንዲሁም የውጭ ባለሀብቶችን ተሳትፎ ለማሳደግ በተመለከተ በሚሉ ጉዳዮች ላይ ነው።
የኢቲቪ 57 ዜና የስፖርት ዘገባዎች ላይ ደርሷል። አረጋ ከፍለው ሊያቀርብልን ተዘጋጅቷል። እንደምን።